አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ነሐሴ 26 ቀን የጻድቁ አባታችን የአቡነ ሀብተ ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ጻድቁ አባታችን አቡነ ሀብተ ማርያም በዚህ ዕለት ምን ያደረጉበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ነሐሴ 26 ቀን የጻድቁ አባታችን የአቡነ ሀብተ ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል ታዲያ በዚች በዛሬዋ ቀን የተመሰገነና የከበረ ንጹሕ የሆነ ጻድቁ አባታችን አቡነ ሀብተ ማርያም የተጸነሱበት የጽንሰታቸው መታሰቢያ በዓል ነው ማለት ነው። ለዚህ ነው የምናከብረው የጽንሰት በዓላቸውን። ታዲያ የጽንሰት በዓላቸው ነው ብለን ብቻ ማለፍ ሳይሆን ከማን ተጸነሱ፣ እንዴት ተጸነሱ፣ እንደዚሁም ደግሞ የት ተወለዱ፣ በተጨማሪም ደግሞ ምን አይነት ተጋድሎን ተጋደሉ የሚለውን ስለ ጻድቁ አባታችን ስለ አቡነ ሀብተ ማርያም ማወቅ ያስፈልጋልና በጥቂቱ ይህንን ዛሬ አጠር አድርገን እንማማራለን ማለት ነው። እንግዲህ የዚህ ቅዱስ አባት የትውልድ ሀገሩ የራውኢ በምትባል በስተምስራቅ ባለች ሀገር ውስጥ ነው። ታዲያ በዚያም ስሙ ፍሬ ብሩክ የሚባል አንድ ሰው ነበረ። ይህ ፍሬ ብሩክ የሚባል ሰው ታዲያ ክቡራንና ታላላቅ ከሚባሉ ከዚያች ሀገር ሰዎች መካከል አንዱ ነው ማለት ነው። ታላላቅ ከሚባሉ ሰዎች መካከል፣ ምክንያቱም እጅግ ሀብታም ነበረ፣ ብዙ ንብረት አለው። በእንዲህ ሁኔታ ሳለ ታዲያ በሕጋዊ ጋብቻም ስሟ ዮስቴና የምትባል ብላቴና ድንግልን አገባ። ይቺ እናታችን ቅድስት ዮስቴናም ታዲያ የተመረጠች ናት፣ በበጎ ስራ የተሸለመች ያጌጠች ናት። አስተውሉ። ታዲያ በዚህ ዓለም ከሕግ ባሏ ጋር ስትኖር በንጹሕ ጋብቻ እግዚአብሔርን በመፍራት ምጽዋትን በመስጠት የዋህነትን፣ ትዕግስትን፣ ትህትናን፣ ፍቅርን ገንዘብ አድርጋ በጾም በጸሎት ተወስና የምትኖር እናት ነበረች። እናታችን ቅድስት ዮስቴና ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ በእንደዚህም ሁኔታ ሳለች ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ላይ ሰው ዓለሙን ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል እንዳለ፣ ለአንቺ በዚህ ዓለም መኖር ምን ይረባሻል? ምን ይጠቅምሻል? የሚል ሐሳብ ወደ አእምሮ መጣ። ወደ እናታችን ወደ ቅድስት ዮስቴና አእምሮ ማለት ነው። አስተውሉ። ታዲያ ይህንን ካሰበች በኋላ ፈጥና ወጣች። ፈጥና ከወጣች በኋላ በሀገሯ ትይዩ ወደሆነ ምድረ በዳ ደርሳ ወደ መካከሉ ገባች። በዚያ በረሃ ላይ አራዊት እንጂ ሰው አይኖርበትም። አራዊት ብቻ ወደሚኖሩበት በረሃ ኮበለለች፣ ሄደች። አስተውሉ። ታዲያ በዚያ በረሃም ከደረሰች በኋላ ወደ መካከሉ ከገባች በኋላ ደጃፏ የተከፈተ ታናሽ ዋሻ አገኘች። ያንን ስትመለከት ፈጥና ወደዛች ዋሻ ሄዳ ምንም ሳትነጋገር ወደ ውስጡ ገባች። ወደ ውስጡ ገብታ ቆመች። በዚያ ጊዜ አራዊት እንጂ ሰው በማይኖርበት በዚያ ምድረ በዳ ላይ ባለች ዋሻ ውስጥ ቀጥታ ገብታ ውስጥ ስትቆም የዳዊትን መዝሙር የሚጸልይ ሰው ተመለከተች። ያንን ሰው ስትመለከት አይታ ደነገጠች። እርሱም ባያት ጊዜ ደነገጠ። ፍርሃትና መንቀጥቀጥ በላዩ ላይ ወረደበት። ሰይጣን አጋንንት መሰለችው። በዚያ የሰው ልጅ ይመጣል ብሎ አላስብም ነበርና ሰይጣን መስላው በመስቀል ምልክት በላዩ ላይ አማተበ። የእግዚአብሔርንም ስም ጠራ።
የእግዚአብሔርን ስም ጠርቶ በመስቀል ምልክት በላይዋ ላይ አማትቦ ምንም እንዳልሸሸች ሲመለከት ሰው መሆኗን ተረዳ። ሰው መሆኗን ከተረዳ ካወቀ በኋላ እናታችን ቅድስት ዮስቴናን ያ መዝሙረ ዳዊት ለብቻው በዛ በረሃ ውስጥ በዛች ዋሻ ውስጥ ሆኖ ሲጸልይ የነበረው ሰው እናታችን ቅድስት ዮስቴናን ገሰጻት። ወደዚህ ምን አመጣሽ አላት። ለእኔ እንቅፋት ልትሆኝ ነውን? አሁንም ፈጥነሽ ከዚህ ሂጅልኝ፣ ውጭልኝ፣ ከዚህ ምን ልታረግ እዚህ መጣሽ? እያለ እናታችን ቅድስት ዮስቴናን ይገስጻት ዘንድ ጀመረ። ታዲያ እርሷም አባቴ ሆይ አለች፣ አንተ እንዳሰብከው አይደለም፣ አንተ እንዳሰብከኝ አይነት ሴት አይደለሁም። እኔ ለሕያው እግዚአብሔር ልጅ ለኢየሱስ ክርስቶስ አገልጋዩ ነኝ እንጂ በእርሱ ፍቅርና በእናቱ በእመቤቴ በቅድስት ድንግል ማርያም ፍቅር ያለኝን ሁሉ ትቼ ንቄ ከዓለም ወጥቼ ወደዚህ መጣሁ እንጂ አንተ እንዳሰብከኝ አይደለም። በዚህ ቦታም ከአራዊት በቀር ሰው እንዳለ አላወቅኩም። ሰው ይኖራል ብዬ ስላላሰብኩ ነው የገባሁት እንጂ አንተ እዚህ መኖርህን ባውቅ ኖሮ አልገባም ነበረ። አሁንም አባቴ ሆይ ይቅርታ አድርግልኝ አለችው። አንተ ብቻ ይቅርታ አድርግልኝ እንጂ እኔ ወደ ሌላ ቦታ ሄጄ እጸልያለሁ፣ ወደ ሌላ ቦታ እሄዳለሁ። እዚህ በዓት ውስጥ ሰው መኖሩን አላወቅኩም፣ ሰው ይኖርበታል ብዬም አላሰብኩም። ለዚህ ነው አንተ እንዳሰብከኝ አይደለም እያለች እናታችን ቅድስት ዮስቴና ትናገር ዘንድ ጀመረች። አስተውሉ። በዚያን ጊዜ ታዲያ ከእርሷ የሚሆነውን የሚፈጸመውን ሁሉ መንፈስ ቅዱስ ገልጾለት እንዲህ አላት። ዜናው ለዓለም ሁሉ የሚወጣ በሕይወተ ሥጋም እያለ የብዙ ሰዎችን ነፍሳት ከሲኦል የሚያወጣ እንደ መላእክትም ክንፎች ተሰጥተውት ወደ አርያም ወጥቶ የሥላሴን አንድነትና ሦስትነት ምስጢር የሚያይን ልጅን ትወልጃለሽና ወደ ቤትሽ ተመለሽ አላት። አስተውል እግዚአብሔር ቤተሰቦች፣ ያ በዓቱን ዘግቶ ያ አራዊት ብቻ በሚኖርበት ቦታ ላይ መዝሙረ ዳዊትን እየጸለየ እየደገመ ቅዱሳት መጻሕፍትን እያነበበ ጸሎት እያደረሰ ለብቻው ሲጋደል የነበረው ያ ሰው መንፈስ ቅዱስ ገልጾለት ዜናው ለዓለም ሁሉ የሚተርፈውን በሕይወተ ሥጋ ያለ የብዙ ሰዎችን ነፍሳት ከሲኦል የሚያወጣ እንደ መላእክት ክንፍ የሚሰጠውን የሥላሴን አንድነትና ሦስትነት የሚያይን ጻድቅና ቅዱስ የሆነ ልጅ እንደምትወልድ ነግሯት ወደ ቤትሽ ተመለሽ አላት። አስተውል እግዚአብሔር ቤተሰቦች፣ በእውነት ክብር ለአምላካችን ይሁን። ወደ ቤትሽ ተመለሽ አላት። በዚህ ጊዜ እናታችን ቅድስት ዮስቴናም ከዚያ ሽማግሌ ባህታዊ ይህንን በሰማች ጊዜ እጅጉን አደነቀች። እጅጉን አድንቃ የፈጣሪ ፍቃድ ከሆነ እሺ ብላ ታዘዘች። ወደ ቤቷ ተመለሰች። አስተውሉ። ታዲያ ወደ ቤቷ ከተመለሰች በኋላ ከሕጋዊ ባሏ ከፍሬ ብሩክ እናታችን ቅድስት ዮስቴና ጸነሰች። አስተውሉ፣ ጸነሰች። በዛሬዋ ዕለት እናታችን ቅድስት ዮስቴና ከዛ ከተመለሰች ከጥቂት ቀኖች በኋላ ነሐሴ 26 ቀን በዛሬዋ ዕለት ጻድቁ አባታችን አቡነ ሀብተ ማርያምን ጸነሰች። በእውነት ክብር ለአምላካችን ይሁን። ዛሬ የምናከብረው ክብረ በዓል ይህንን ነው። አስቀድሞ ጻድቁ አባታችን አቡነ ሀብተ ማርያም እንደሚወለድ ትንቢት ተነግሮለት እናታችን ቅድስት ዮስቴና ያንን ሰምታ ተመልሳ ከሕጋዊ ባሏ በዛሬዋ ዕለት ነሐሴ 26 ቀን ጻድቁ አባታችን አቡነ ሀብተ ማርያምን ጸነሰችልን። አስተውሉ። ከተጸነሰም በኋላ ታዲያ ይህም ደምግባቱ መልኩ የሚያምር ልጅን ወለደች እናታችን ቅድስት ዮስቴና። በእናትና በአባቱ ቤት ታዲያ ታላቅ ደስታ ሆኖ ለድሆችና ለጾም አዳሪዎች፣ ለዘመዶቻቸው፣ ለጎረቤቶቻቸው ታላቅ ምሳ ግብዣን አደረጉ። እነርሱም በጠገቡ ጊዜ እነርሱንም ሕፃኑንም መረቋቸው። አስተውሉ እግዚአብሔር ቤተሰቦች፣ ቀደምት እናት አባቶቻችን ልጅ ሲወለድ ጾም አዳሪዎችን፣ ድሆችን፣ የተራቡትን፣ የተጠሙትን ሰብስበው ያበሉ ያጠጡ ነበረ። በእነርሱም ምርቃት ታዲያ እነዛ የተወለዱ ሕፃናት ልጆች ይባረካሉ፣ ይመረቃሉ። አስተውሉ። ይህንን ያደረጉት የጻድቁ አባታችን የአቡነ ሀብተ ማርያም እናትና አባት ታዲያ ሕፃኑም 40 ቀን በሆነው ጊዜ እንደ ሕጉና እንደ ሥርዓቱ ወደ ቤተ ክርስቲያን ወሰዱት። ታዲያ ካህኑም ተቀብሎ አጠመቀው። ካጠመቀውም በኋላ ስሙን ሀብተ ማርያም ብሎ ሰይሞ ለክርስትና አባቱ ሰጠው። ሕፃኑም ታዲያ ጥቂት ባደገ ጊዜ በቤተ ክርስቲያን ውስጥ እግዚኦ መሐረነ ክርስቶስ ሲሉ ሰምቶ ሕፃኑ አቡነ ሀብተ ማርያም በልቡ ይህቺ ጸሎት መልካም ናት አለ፣ እኔ መርጫታለሁ አለ። በዚህ ዓለም ስህተትን አስቦ ከመስራት ከሚመጣውም ዓለም ከገሃነም እንደምድንባት አውቃለሁና አለ። እግዚኦ መሐረነ ክርስቶስ የምትለውን ጸሎት መልካም ናት፣ እኔ መርጫታለሁ አለ ብላቴናው አቡነ ሀብተ ማርያም። አስተውሉ። ይህንን ብሎ የሚሰራውን ማንም ሳያውቅበት ይህንን ጸሎት ከማዘውተር ጋር ሌሊቱን ሙሉ በመስገድ ይጸልይ ነበረ። ከዚህ በኋላ አባቱ የበጎች ጠባቂ አደረገው። በአንዲት ዕለትም ታዲያ በጎቹን እየጠበቀ ሳለ ብዙ የበግ ጠባቂዎች እሸት ተሸክመው መጥተው ና እንብላ አሉት። እርሱም ታዲያ ከወዴት እንዳመጣችሁት የማላውቀውን አልበላም አላቸው። እነርሱም በቁጣ ዓይን ተመልክተው ተጠቃቀሱበት፣ አፌዙበት። እሸቱንም በልተው ከጨረሱ በኋላ ታዲያ የከበረ አባታችን አቡነ ሀብተ ማርያም ታላቅ ዝናብ ስለመጣ ወደ ቤታችን እንመለስ፣ ከዚህ የምንጠለልበትና የምንጠጋበት ቤት ወይም ደግሞ ዋሻ የለምና ከዚህ ፈጥነን ቶሎ እንሂድ አላቸው። እነርሱም ታዲያ ተዘባበቱበት። እኛ የማናየውን የሚያይ ሌላ ዓይን አለህን? በሰማይ ፊት ምንም ደመና ሳይኖር ሀገሩን ብራ ሆኖ ሲታይ ሳለ እንዴት ዝናብ ይዘንባል ትላለህ? እያሉ እርስ በርሳቸው ተዘባበቱበት። በዚህ ጊዜ እኔ የማውቀውን እናንተ አታውቁምና ፈጥነን ወደ ቤታችን እንሂድ፣ ፈጥናችሁ በጎቻችሁን ንዱና እንሂድ አላቸው። በዚህ ጊዜ እነርሱ አልሰሙትም። እረኞቹ ባልሰሙት ጊዜ ፈጥኖ ተነስቶ በጎቹን እያስሮጠ እርሱ ወደ ቤቱ ገባ። እርሱ ወደ ቤቱ በገባ ጊዜ ታላቅ ዝናብ መጣ። ነፋሳትም ነፈሱ፣ መብረቆችም ተብለጨለጩ፣ ነጎድጓድም ተሰማ፣ ደመናትም ተነዋወጹ። ይህ ሁሉ በላያቸው ላይ ሲወርድ መሸሸጊያ አላገኙም ነበር እነዚያ እረኞች። አስተውሉ። ታዲያ ከጥቂት ቀኖችም በኋላ በጎቹን እየጠበቀ ሳለ ብዙ የበግ እረኞች አብረውት ነበሩ። ከነዚህ ከብዙ የበግ እረኞች መካከል አንዱ የበግ ጠባቂም ታዲያ መጥቶ የጻድቁ አባታችን የአቡነ ሀብተ ማርያምን በትር ነጠቀውና ሄደ። ብላቴናው አቡነ ሀብተ ማርያምም ታዲያ በትሬን ለምን ትቀማኛለህ አለው። እረኛውም በትዕቢት ቃል በጉልበቴ ነጥቄሃለሁ፣ ምን ታመጣለህ አለው። ብላቴና ሀብተ ማርያምም ታዲያ አዎ እኔ ኃይል የለኝም፣ ነገር ግን በጎቼን የምጠብቅበትን በትሬን እንድትወስድብኝ አልፈልግም፣ እባክህ እንዳትወስድብኝ በሕያው በእግዚአብሔር ስም እለምንሃለሁ አለው። ያ የበግ ጠባቂም ታዲያ እምቢ አለ፣ አልሰጥህም አለ። እኔ ጉልበተኛ ነኝ፣ በጉልበቴ ተቀብያለሁ፣ እስቲ ለአንተ እንድሰጥ የሚያደርገኝ ነው ያለው እያለ በትዕቢት ቃል ይናገር ዘንድ ጀመረ። ታዲያ ብላቴናው ሀብተ ማርያም ታዲያ አንድ ጊዜ በፈጣሪ ስም ለምኜሃለሁ፣ ከእንግዲህ ወዲህ ግን ደጋግሜ አልለምንህም፣ በአንተ ላይ የሚደረገውን ራስህ ታውቀዋለህ። ይህንንም ተናግሮ ዝም ባለ ጊዜ ወዲያው ያ የበግ ጠባቂ በአየር ውስጥ ተዘግዝቆ ተሰቀለ። አስተውሉ እግዚአብሔር ቤተሰቦች፣ አስተውሉ ይህንን ድንቅ ስራ። ተዘግዝቆ ተሰቀለ። የእግዚአብሔር አገልጋይ ሀብተ ማርያም ማረኝ እያለ ይጮህ ዘንድ ጀመረ። የልዑል እግዚአብሔርን ስም አቃሏልና በዚያ ዕለት ቁልቁል ተዘግዝቆ ዋለ። ምክንያቱም በፈጣሪ ስም ጠይቆታል፣ ለምኖታል። በፈጣሪ ስም ቢለምነው ቢጠይቀው ስሙን አቃሏልና ቢለምንም አልሰማ ብሏልና ቁልቁል ተዘግዝቆ አየር ላይ ዋለ። አስተውሉ። በዚህ ጊዜ በዚያ የነበሩ እረኞች ሁሉም አይተው አደነቁ። ጻድቁ አባታችን አቡነ ሀብተ ማርያምንም ፈሩት። ይህንን ሰነፍ ማርልን እያሉ ይማጸኑት ዘንድ ጀመረ። እግዚአብሔር ያደረገልህን ኃይል አይተናልና አሁንም ስለ እመቤታችን ስለ ድንግል ማርያም ስትል ይቅር በለው አሉት። በዚህ ጊዜ ብላቴናው አቡነ ሀብተ ማርያም በውኑ እኔ የሰቀልኩት ነውን የሚመስላችሁ? በእግዚአብሔር ስም ለመንኩት እንጂ የኃይሉን ጽናት በላዩ ላይ ሊገልጥ እርሱ እግዚአብሔር ሰቀለው እንጂ እኔ የሰቀልኩት ነው የመሰላችሁን? አሁን እርሱ ከፈቀደ ያውርደው፣ እርሱ መሐሪና ይቅር ባይ ነውና ብሎ ይህንን ተናገረ። ይህንን ሲናገር ወዲያውኑ ወርዶ በእግሩ ቆመ።
ያ አየር ላይ ተሰቅሎ የነበረ እረኛ ወዲያውኑ ወርዶ በእግሩ ቆመ። ወደ እርሱም መጥቶ ሰገደለት። ቀድሞ ሲለምነው የነበረው በትዕቢት ሆኖ አልሰጥም ምን ታመጣለህ ሲለው የነበረው ቁልቁል ከተዘቀዘቀ በኋላ መጥቶ ወደ ጻድቁ አባታችን ወደ አቡነ ሀብተ ማርያም እግር ስር ወድቆ ሰገደለት። ታዲያ ከረዥም ዘመናት በኋላ ታዲያ ጻድቁ አባታችን አቡነ ሀብተ ማርያም ስሟ እለ አድባር ወደምትባል ገዳም ሄዶ ከዚያም የምንኩስናን ስርዓትና ሕግ በአበምኔቱ በተመረጠ አባት በአባ መልከ ጼዴቅ እጅ ተቀበለ። ከዚያም ታዲያ ቅዱሳን መነኮሳት ወደሚኖርበት ሄዶ ታላቅ ተጋድሎን ጀመረ። እርሱም ታዲያ በባህር መካከል በመቆም የዳዊትን መዝሙር ሁሉንም ያነባል። በባህር ውስጥም ሰጥሞ ግንባሩ አሸዋ እስኪነካው 500 ጊዜ ይሰግዳል። ከሰንበት ቀኖች በቀር እህል አይቀምስም ነበረ። ከዚህም በኋላ እህልን ትቶ እንደ ዋልያዎች የዱር ቅጠልን የሚመገብ ሆነ። አስተውሉ። 40 40፣ 80 80 ቀን የሚጾምበት ጊዜ ነበረ። በባህር ውስጥ ታዲያ በሌሊት ቆሞ በማደር በቀንም አራቱን ወንጌላት ያነባል። ሌሎች መጽሐፍትንም በእንደዚህ ያለው ሁኔታ ያነብ ነበረ። በእንዲህ ያለው ሁኔታ ብዙ ዘመናትን ኖረ ጻድቁ አባታችን አቡነ ሀብተ ማርያም። አስተውሉ። ብዙ ተጋድሎንና ድካምንም ባሰረዘመ ጊዜ ባበዛ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ተገልጦ መጣ። ከእርሱ ጋር የመላእክት አለቆች የከበሩ ሚካኤልና ገብርኤል የመላእክት ማኅበርም ሁሉ አሉ። በዙሪያ ሆነው እያመሰገኑት ነበረ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ጻድቁ አባታችን አቡነ ሀብተ ማርያምን እንዲህ አለው፣ ወዳጄ ሀብተ ማርያም ሰላም ለአንተ ይሁን አለው። በዚያንም ጊዜ ከግርማው የተነሳ ወድቆ እንደ በድን ሆነ። ጌታችንም በከበሩ እጆቹ አንስቶ እፍ አለበትና ጽና፣ ኃይልህን ላድሳት እንጂ ላጠፋህ አልመጣሁምና ተጋድሎህና ድካምህ ሁሉ በኢየሩሳሌም ሰማያዊት እንደተጻፈ በእውነት እነግርሃለሁ አለው። አስተውሉ እግዚአብሔር ቤተሰቦች፣ በእውነት እነግርሃለሁ አለው። እነሆ እኔ በጎ ዋጋህን በዚህ ዓለምም በሚመጣውም ዓለም እከፍልሃለሁ። የማቴዎስንና የማርቆስን ወንጌል በምታነብ ጊዜ በተራራዎችና በዋሻዎች በፎረክታዎች ተሰውረው ወደሚኖሩ እንዳንተ ካሉ ቅዱሳን ጋር ለመገናኘት በላዩ ተቀምጠ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ የምትበርበት የብርሃን ሰረገላ ሰጠሁህ አለው። ሉቃስንና ዮሐንስን እነርሱ የጻፉትን ወንጌል ባነበብክ ጊዜ ሥጋዬንና ደሜን በዚያ ትቀበል ዘንድ በላዩ ላይ ተቀምጠ ወደ ኢየሩሳሌም የምትሄድበት የእሳት ሰረገላ ሰጠሁህ አለው። አስተውል እግዚአብሔር ቤተሰቦች። ታዲያ ከብዙ ዘመናትና ከብዙ ተጋድሎ በኋላ የሚሞትበት ጊዜ ሲደርስ ለሞቱ ምክንያት የሚሆን ታላቅ ቸነፈር ያዘው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ወዳጄ ሀብተ ማርያም ሰላም ላንተ ይሁን፣ ዛሬ ግን የመጣሁት ከድካም ወደ እረፍት ልወስድህ ነው አለው። እነሆ 7 አክሊላትን አዘጋጅቼልሃለሁ አለ። አንዱ ስለ ድንግልና፣ ሁለተኛው ዓለምንና በውስጡ ያለውን ሁሉ ትተህ በመውጣት፣ ሦስተኛው ፍጹም ስለሆነው ምንኩስና፣ አራተኛው ደግሞ አራቱን ወንጌሎች አዘውትረ የምታነብ በመሆን፣ አምስተኛው ስለ እኔ ፍቅር መራብና በመራብና በመጠማት መራብና መጠማትን ስለመታገስ፣ ስድስተኛው ደግሞ በልብ ቂምና በቀልን ባለማሳደር፣ ሰባተኛውም ደግሞ ስለ ንጹሕ ክህነትና ስለምታሳርገው ያማረ የተወደደ ዕጣንህና መስዋዕት እነዚህን 7 አክሊላት ሰጠሁህ አለው። እነዚህ 7 አክሊላትም ለእያንዳንዳቸው 15 15 ኅብር አላቸው። መታሰቢያህን ካደረጉና በጸሎት ከተማጸኑት ጋር የምትገባበትን ቤት በውስጧ 500 የወርቅ አምዶች የተተከሉባትን ሰጠው። ደግሞ የእሳት መስቀልን፣ የወርቅ ጫማን፣ የብርሃን ልብስን፣ ስውር የሆነ መናን እሰጥሃለሁ አለው። አስተውል እግዚአብሔር ቤተሰቦች፣ ጻድቁ አባታችን አቡነ ሀብተ ማርያም እንዲህ የመሰለ ድንቅ የሆነ ቃል ኪዳን ያላቸው አባት ናቸው። መድኃኒታችንም ይህንን ቃል ኪዳን ሲሰጠው በየነገዳቸው በየስርዓታቸው 99 የመላእክት ሰራዊት መጥተው ወዳጃችን ሰላም ላንተ ይሁን፣ ዛሬስ ከፀሐይ 7 እጅ ወደምታበራ ሀገራችን በዝማሬና በማህሌት አክብረን ልንወስድህ መጣን አሉት።
አባታችን አቡነ ሀብተ ማርያምም ታዲያ በሰማያት ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ሆነ፣ የሰው ነፃነቱ ሊሰጠው አለ። አስተውል እግዚአብሔር ቤተሰቦች። ይህንንም በተናገረ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስትነቱ ተገልጦ ታየውና የመጥምቁ ዮሐንስን ሀገር ተጠጋግታ ያለች ከፀሐይ ሰባት እጅ የምታበራ ሀገርን እሰጥ ዘንድ በራሴ ማልኩልህ አለው። አስተውሉ። ይህ ብቻ አይደለም። መታሰቢያህን የሚያደርገውን በስምህ ለቤተ ክርስቲያን መባ የሚሰጠውን ስምህንም የጠራውን ወደዚች ሀገር አስገባዋለሁ አለ። አራቱን ወንጌሎች እያነበብክ ስለኖርክ የእያንዳንዲቱን ቃል ፍሬዋን አንዳንድ ሺህ አደረግኩልህ። ይኸውም ካንተ በኋላ ለሚመጡት ልጆች መጽሐፈ ገድልህን ለሚያነቡና በእምነት ለሚሰሙ የገድልህ መጽሐፍ በተነበበበት ውሃ ለሚረጩ ገድልህን የሚሰሙ የሚያሰሙ እንደዚሁም ደግሞ የገድል መጽሐፍ በተነበበበት ውሃ ለሚረጩ ለሚነከሩ ይህንን ቃል ኪዳን ሰጥቼሃለሁ አለ። አስተውል እግዚአብሔር ቤተሰቦች፣ ዛሬ በጻድቁ አባታችን በአቡነ ሀብተ ማርያም ስም የተራበ ብናበላ፣ የተጠማ ብናጠጣ፣ በስሙ ቤተክርስቲያን ብናንጽ፣ እንደዚሁም ደግሞ አስተውሉ ገድሉን የሰማን አሁን የሰማን የጻድቁ አባታችን አቡነ ሀብተ ማርያም ገድል የሰማን ብናሰማ፣ የሰማነውን ብንጽፍ ብናጽፍ፣ እንደዚሁም ደግሞ ገድላቸው በተነበበበት ውሃ ብንረጭ ብንነከር በእውነት በቃል ኪዳናቸው እንታቀፋለን፣ በቃል ኪዳናቸው እንማራለን። አስተውል እግዚአብሔር ቤተሰቦች። ከዚህ በኋላ ታዲያ ይህንን ቃል ኪዳን ጌታችን ለጻድቁ አባታችን ለአቡነ ሀብተ ማርያም ከሰጣቸው በኋላ ከፍቅሩ ጣዕም የተነሳ ነፍሱ ከስጋው ተለየች። አስተውሉ፣ ነፍሱ ከስጋው ተለየች። መላእክትም ነፍሱን አሳረጓት። በመላእክት ጉባኤም ብዙ ምስጋና ተደረገ። በእውነት በዛሬው ዕለት ጻድቁ አባታችን አቡነ ሀብተ ማርያም የተጸነሱበት ዕለት ነው። የጽንሰታቸው በዓል ነው። በእውነት መጸነሳቸው ዝም ብሎ ሳይሆን ቀድሞ ትንቢት የተነገረለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ አንዳንድ ሰዎች ይህንን ታሪክ የት ነው የምናገኘው፣ ምንጩ ምንድን ነው ብለው የሚጠይቁ አሉና ገድለ አቡነ ሀብተ ማርያምና እንደዚሁም ደግሞ የገድል መጽሐፋቸውና እንደዚሁም ደግሞ ስንክሳር ዘወርሃ ህዳር ላይ ተመዝግቦ እናገኛለን። መጽሐፈ ስንክሳራችን ላይ ገድላቸው በሚገባ ተመዝግቦ እናገኛለን። እዛ ላይ ማንበብ ትችላላችሁ። አስተውል እግዚአብሔር ቤተሰቦች። ስለዚህ ይህንን የሰማነውን ታዲያ ላልሰሙ ማሰማ መንፈሳዊ ግዴታችን ነው። ምክንያቱም እዚህ ቃል ኪዳናቸው ላይ ገድልህን የሰማ ያሰማ፣ የጻፈ ያጻፈ ይላልና ገድላቸውን ታምራታቸውን ሰምተናል። የሰማነውን ደግሞ ላልሰሙ ብናሰማ በእውነት በቃል ኪዳናቸው እንታቀፋለን፣ እንማራለን። ስለዚህ ከቃል ኪዳናቸው አንዱ ነውና የሰማን ልናሰማ ያስፈልጋል። በተጨማሪም ደግሞ ያወቅናትን ሁሉ ልናሳውቅ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ስታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህንን ልናደርግ ያስፈልጋል። አስተውሉ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎችም ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱ መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ከበዓሉ በረከት ረድኤትን ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።